ኮቪድ-19ን በመከላከል ሂደት የክልሎች እንቅስቃሴ ላይ ትኩረት ያደረገ ውይይት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አሻድሊ ሀሰን የቤኒሻንጉል ጉሙዝ የኮሮና ወረርሽኝን ለመከላከል የግንዛቤ ማስጨበጫ፣ ሕግ የማስከበር፣ ሀብት የማሰባሰብ፣ የሕክምና አገልግሎት መስጫ ተቋማትንና ግብአትን የማሟላት የተደረጉ ዝግጅቶችን አብራርተዋል።
በጤና መከላከል ኮሚቴ ላይ በዛ ትኩረት ተደርጎ እየተሰራ ያለው የለይቶ ማቆያ ቦታዎች ለምሳሌ በእኛ ክልል ወደ 3400 የሚሆን የለይቶ ማቆያ ቦታዎች አልጋዎች ተዘጋጅተዋል ማለት ነው። ከዛ ስር ለሕክምና የሚሆን ወደ 911 የሚሆን ለሕክምና አገልግሎት የሚውል አልጋዎችና ስራዎች ለማመቻቸት የተሞከረበት ሁኔታ አለ።
የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ በሽታውን ለመከላከል ለጤና ባለሙያዎችና አመራሮች ስልጠናዎችን በመስጠት ለማህበረሰቡ የቤት ለቤት ግንዛቤ የማስጨበጥ ስራ ትኩረት የተሰጠው ጉዳይ መሆኑን ተናግረዋል።
የማቆያ ቦታ በአጠቃላይ በክልላችን 265 ማቆያ ቦታዎች 14639 ሰው መያዝ የሚችል 265 ማዕከላቶች እንዲዘጋጁ ተደርገዋል። ወደ 20 ሆስፒታሎች፣ 22 ሆስፒታሎች ደግሞ ለሕክምና 3066 አልጋ ጋር ለዚሁ አገልግሎት ለሕክምና በሽተኛ ይሄ ወረርሽኝ ያጠቃው ዜጋ ካለ ሕክምና ማግኘት የሚችልበትን ቦታዎች ተዘጋጅተዋል። ሌላው ላብራቶሪ ነው። ላብራቶሪ አራት ላብራቶሪዎች ወደ ስራ ገብተዋል። አዳማ፣ አሰላ፣ ጅማና ሀሮማያ ወደ ስራ ገብተዋል። ተጨማሪ ላብራቶሪዎች ነቀምቴ፣ ሻሸመኔ፣ አምቦና ቡሌ ሆራ ላይ ደግሞ almost እየተጠናቀቀ
በሶማሌ ክልልም በተመሳሳይ በለይቶ ማቆያ 10,000 በላይ ሰዎችን ማስተናገድ የሚችሉ ቦታዎች መዘጋጀታቸውን ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ ገልጸዋል። በክልሉ ከውጭ የተመለሱ ከ1,000 በላይ ሰዎች በለይቶ ማቆያ እንደሚገኙም ገልጸው በምግብ አቅርቦት በኩልም ግብረ ኃይል ተቋቁሞ እየተሰራ መሆኑን ጨምረዋል።
አስፈላጊውን ግብረ ኃይል አዋቅረን በተለይ ደግሞ እኛ አካባቢ ሰፊ መሬት ስላለ፣ ለመስኖ ለእርሻ የሚሆን መሬት ስላለ እዛ ላይ ተረባረበን የዘንድሮ ለክልል ብቻ ሳይሆን ለሀገር አቀፍ ደረጃም ለኤክስፖርትም የሚሆን የ food deficit ም እንዳይፈጠር፣ የምግብ እጥረትም እንዳይፈጠር የሚያደርግ ስራ መስራት አለብን ብለን እየሰራን ያለ ነው።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳድር አቶ እርስቶ ይርዳው የደቡብ ክልል በለይቶ ማቆያ ሀብት ማሰባሰብ፣ የላቦራቶሪ ዝግጅትና ሌሎች በሽታውን ለመከላከል እያደረገ ያለውን ስራ አብራርተዋል።
ማህበረሰቡ እንደየባህሉ እያስረዱ የራሱንም ስነ ልቦና ስለሚታወቅ በዛ መልኩ ግንዛቤውን እያስጨበጡ ከጊዜ ወደ ጊዜ ግንዛቤው እየጨበጠ ራሱን የመከላከል ስራ እየሰራ ነው ያለው። ስለዚህ በጣም ትልቅ እንቅስቃሴ እያደረግን ነው። Still ግን ያልተሻገርናቸው አሉ። ለምሳሌ አሁን ገበያ ስናይ ገበያ አካባቢ ህብረተሰቡ ግንዛቤ ብታስጨብጠውም የዛን ያህል ራሱን ለመከላከል ርቀቱን ጠብቆ ለመገበያየት ወይም ደግሞ ለደህንነቱ የሚያስጠብቅበትን material መጠቀም ላይ፣ ለምሳሌ የአፍ መሸፈኛ ማስኮችን መጠቀም ላይ የመሳሰሉት ላይ ክፍተቶች አሉን። ግን ምንድነው እያደረጉ ያሉት? Massive የሆነ እጅ የማስታጠብ ስራ፣ ሳኒታይዘሮችን የማደል ስራ፣ አልኮል የመስጠት ስራ በጣም በሚያስመሰግን ሁኔታ እና እጅግ ትልቅ አክብሮትና ምስጋና አለን። ወጣቶቻችን በጣም ትልቅ ልፋት እየሰሩ ነው ያሉት።
ማህበረሰቡ ከጤና ባለሙያዎችና ከመንግስት የሚሰጡ መመሪያዎችን በትክክል በመተግበር ከወረርሽኙ ራሱን እንዲጠብቅ የክልል ርዕሰ መስተዳድሮቹ መልእክት አስተላልፈዋል።